ኪዳኔ ተስፋዬ በምስራቅ ጉራጌ ዞን መስቃን ወረዳ የጆሌ አንደኛ ቀበሌ በፍራፍሬ ልማት ላይ የተሰማሩ ግለሰብ ናቸው። ግለሰቡ የሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላ ተቀጥሮ መስራትን ሳይሆን ጅማሯቸውን 11,000 ፓፓያን በመትከል የፍራፍሬ ልማትን መጀመር መርጠዋል። ነገር ግን ከዓመት በኋላ በጣለው በረዶ የቀላቀለ ከባድ ዝናብ ባዶ ቢሆንብኝም ተስፋ ሳልቆርጥ ወደ አቮካዶ ልማት በመግባት ዛሬ ያ ተቀይሯል ይላሉ።
አሁን ይሄ አቮካዶ የመጀመሪያ አቮካዶ በ98 አለ፣ በ2000 ዓመተ ምህረት፣ በ2010፣ በ2012 እያለ የአራት ዙር ነው። አሁን የ3 ዓመት አቮካዶ አለ። ይሄ መንግስት 30 40 ባለበት ሰዓት ላይ በዛ በኩል ቡናና ፓፓያ እንዲሁም አቮካዶ የተተከለበት አለ።
ግለሰቡ ዛሬ የተሻለ ሁኔታ ላይ ከመድረሴ በፊት በወቅቱ ያጋጠመኝ ፈተና ይሄ ብቻ አልነበረም ሲሉም ሁኔታውን ይናገራሉ።
መጀመሪያ የነበረው ነገር በነገራችን ላይ በ2 ብር ሽጫለሁ፣ በብር ከ50 ሽጫለሁ። 1 ኪሎ አቮካዶ የሚገዛኝም አጥቻለሁ። መልሶ መጥቶ የተደፋበት ጊዜ አለ። ግን በአሁኑ ሰዓት ያለው ሁኔታ ወደ ውጭ ይላካል። እዚህ ሀገር ውስጥም ፈላጊው አለ። እዚሁ አካባቢ እዚሁ ቡታጅራ ገበያ ላይ ብቻ ራሱ በጣም ፈላጊ አለ። ሰው ለምዶታል። እንደ መጀመሪያ አይደለም። አሁን ያለው የገበያ ሁኔታም በጣም ምርጥ ገበያ ነው ያለው።
በእርግጥ እኔ በፍራፍሬ ልማት ስራ ላይ ስሰማራ የደረሰው ጉዳት ለብዙዎች መፍራት ምክንያት ሆኖ ነበር የሚሉት አቶ ኪዳኔ፣ ነገር ግን ከዚህ ዘርፍ ለመጠቀም ትዕግስትና ተስፋን በያዘ መንገድ ከተከወነ ውጤቱ አጥጋቢ ነው ይላሉ።
እኔ በምገባበት ሰዓት ላይ ይሄ ተፈጥሮ አደጋው ብዙ ነገር ሲያይ እሱም እዚህ ውስጥ ገብቷል፣ እኛ እዚህ ውስጥ አንገባም የሚል ነገር ነው። ነገር ግን አቮካዶ ማምረት እስከሚጀምር ድረስ ተስፋ ሳትቆርጥ መስራት መቻል አለብህ። ማምረት ከጀመረ በኋላ አቮካዶ ከራሱ የምትወስደውን ወደ ራሱ ማሳለፍ ነው። አንድ አቮካዶ 100 ኪሎ ከሰጠ ከ100 ኪሎ ላይ 20 ኪሎ ቀንሰ ለራሱ ስራ ብታውለው ለአመቱ ሙሉ ለውሃም ለስራም ይበቃል።
የዞኑ ግብርና መምሪያም የሚለው እንደ አቶ ኪዳኔ ያሉ ብርቱ ግለሰቦች ተስፋን ይዞ ውጤታማ የሆነው የፍራፍሬ ልማት ተሞክሮ ዛሬ ላይ ለብዙዎች መነሳሳት በር ከፍቷል ይላል።
ቀደም ብለው ቢጀምሩ እነዛ አንደኛ ኤክስቴንሽኑ የማስፋት ስራ የተሰራበት አግባብ አለ። ሁለተኛ እነዛ ሰዎችም ስራውን በተሻለ መንገድ ውጤት እያመጣ ከምርትም አንጻር ለውጥ እያመጣ ሲያዩ ሌሎችም አርሶ አደሮች ወደዛ የገቡበት፣ ሌላኛውም በማስጎብኘትም የኤክስቴንሽኑ ስራ በመስራትም ክህሎት ስልጠና በመስጠትም ግንዛቤ በመፍጠርም እነዚህ የፍራፍሬ ስራዎች በስፋት አሁን በአሁን ደረጃ በጣም በስፋት እየለማ ያለበት አግባብ አለ።
አሁንም ግን ምርቱን ወደ ውጭ ገበያ ለማቅረብ አቅሙ ቢኖረንም ገበያው ላይ ያለው ክፍተት መፍትሄ የሚሻ ነው ለሚለው የአምራቹ ጥያቄ ዞኑም ምላሽ ያለውን ሰጥቷል።
እስካሁን ባለው ከግንቦት ጀምሮ እስከ ዛሬ ድረስ ቢያንስ ከ100 ኩንታል በላይ መላክ ነበረብኝ። ግን ከ35 ኩንታል በላይ መላክ አልቻልኩም። ለምን? ገዢ የለም። ገዢ ዛሬ ይመጣል፣ የዛሬ 15 ቀን ብሎ ሊቀጥር ይችላል። አይመጣም። በዛው ዶላር የለንም፣ መግዛት አልቻልንም፣ መላኪያ አጣን፣ በእንትን ነበር በካርጎ ነበር ምንልከው እንደዚህ ነበር። በቃ ይሄንን ነው ምክንያት የሚያቀርቡልን። ሌላው ደግሞ ምንድነው ይመስለኛል እኔ ደላላን በዝቶበታል።
ኤክስፖርት ስራ እየሰራ ያለው እዚህ መስቃን ወረዳ ላይ አለ፣ መስቃን ወረዳ ላይ አለ፣ ደቡብ ሶዶ ወረዳ ላይ አለ ማለት ነው። ስለዚህ አሁን የሶስቱን ምርት በአንድ የሚደርስበት አግባብ አንዳንዴ አንዱ ቀድሞ የሚደርስበት አግባብ አለ። ያንን ቀድሞ የሚደርሰውን እነዛ ገዢዎቹ የሚፈልጉትን የምርት መጠን በማያገኙበት ሰዓት ወደ ኋላ ማለት ነገር አለ እንጂ በዛ ደረጃ በተሻለ መንገድ ያንን ትስስር በመፍጠር ወደ ገበያ የሚወጣበት አግባብ እየተሰራ ያለበት አግባብ ነው ያለው።